ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? በየሳምንቱ ወደ እናንተ የሚደርሰው የኔ ቅዳሜ የመዝናኛ ፕሮግራማችን ተጀመረ።
የኔ ቅዳሜያችን ዛሬም በርካታ ርዕሰ ጉዳዮችን እያነሳ
ቅዳሜ ዝግጅታችን ከኔ ከሀኒ አበበ ጋር እንግዲህ ቆይታ የሚያደርግ ነው የሚሆነው።
የኔ ቅዳሜ አዲስ ባልደረባ ተጨመረ እንዴ?
በሚገባ።
Prank ነው በይ።
እንዴት ናችሁ?
Prank ነው በይ።
እንዴት ነው አየር ላይ ግን እንደዚህ አቋርጦ መግባት ይቻላል? ዝም አላችሁ።
የት ነው የነበርሽው?
እኔ ትሮጣላችሁ።
ደንግጠናል።
ማናውቀው ሰው ቢሆን ኖሮ በእርግጥ ሮጠን ነበር የምንወጣው እንጂ።
ምን እየሰራች ነው እያላችሁ እና ተመልካቾችም እንግዲህ በየቤቱ ቁጭ ብለው የሚመለከታቸው የኔ ቅዳሜ ተመልካቾችን እንዲሁ እያስገርማችሁ
እንዴት ነው ነገሩ?
እየተቀረጽን ነው።
አየር ላይ ነን ያለነው።
ቀረጻ ላይ ነን በነገርሽ ላይ።
በሚገባ። እንግዲህ አንዳንዴ እንደዚህ አስደንግጦ መግባትም ያስፈልጋል። ቀደም ሲል እያየኋችሁ ነበር ከካሜራ ጀርባ የነበራችሁን ሂደት፣ የካሜራ ማኑ የእናንተ እንዲያው ትርምስምስ ያለ በቃ ለዝግጅት የምታደርጉት ነገር ተመልካቾች ዘንድ ከመግባቱ በፊት የምታደርጉት ዝግጅት እጅግ ደስ ይላል። እኔ ደግሞ ለምን አላቋርጣቸውም እየመጣሁ እና እንዴት ነው?
በጣም እናመሰግናለን።
እንዴት ነው አመጣጤ?
እንደዚህ አድንቀሽ ግን ለምን አላቋረጣችሁም ብዬ መጣሁ። አይከብድም?
አዎ፣ አንዳንዴ ማቋረጥ ደስ ይላል።
ግን ሰው ቤት ሲገባ ይንኳኳል።
ይንኳኳ ምኑን ላንኳኳው? ከታች አንኳኩቼ ልገባ ነበር ነው።
ለማንኛውም ስቱዲያችን እንዴት አየሽው? እንኳን ደህና መጣሽ። በዚህ አጋጣሚ
እንኳን ደህና ጠበቃችሁ።
ወደ የኔ ቅዳሜ።
የኔ ቅዳሜ እንግዲህ ደስ የሚል ከዋልታ ላይ ከምንመለከታቸው እንዲሁም ደግሞ ቅዳሜያችንን እያዋዛን እንድንቀጥል ከሚያደርጉን ፕሮግራሞች መካከል ተጠቃሽ ነው ማለት እንችላለን።
በጣም እናመሰግናለን።
ስቱዲያችሁም ያምራል፣ እናንተም ታምራላችሁ። እንግዲህ
Thank you።
Thank you.
ስለበጠበጥሽን ከልብ እናመሰግናለን።
ስለበጠበጥሽን።
ውጪ ልንስራችን እንዝራበት።
አሁን ስራችንን እንቀጥል እባክሽ።
በሚገባ። ከመውጣቴ በፊት ግን እንዲያው በተለይ ቀረጻ ላይ በጋዜጠኝነት ሕይወት በማስታወቂያም በፊልሙም ያለ ሰው እንግዲህ የሚያጋጥሙት ብዙ ገጠመኞች አሉ፣ የሚያስቁ የሚያሳቅቁም ጭምርና አረ እንዲያው እናንተ ጋስ ምን አለ?
ወይ ድንገት መጣ ዱብ አልሽብን።
አሁን እንደዚህ
እንዲህ ድንገት ካልሆነ ገጠመኝ ምኑን ገጠመኝ ሆነ?
እንደው አሁኑኑ እንደው ስላልሽ ነው እንደው ድንገት የመጣልኝ ልንገርሽ። ከከተማ ወጣ እያለን ለተመልካቾቻችን የምናደርሳቸው አንዳንድ ፕሮግራሞች አሉና በዚህ ጊዜ እንግዲህ ከከተማ ስትወጪ የማታውቂው ቦታ ስትሄጂ ለ environment ኡ አዲስ ነሽ እና ብዙ የሚያጋጥሙሽ ነገሮች አሉ። ከነዛም መካከል እንግዲህ ወደ ሆነ ቦታ ሄደን፣ ስሙን መጥቀስ አይኖርብኝም፣ ቀረጻ እያደረግን ካሜራ ሊሰረቅብን ሙከራ ተደርጓልና ያንን አልረሳውም።
ፍርሃት ነው በጣም።
ፊት ለፊት ነው ያስቀመጥኩት። ወዲያው ቀረጻችንን አቋርጠን በቃ ካሜራችንን ሰብስበን መኪናችን ውስጥ ገብተን የሄድንበት አጋጣሚ አስታውሳለሁ።
ይሄ በጣም ትንሽ የሚያስደነግጥም ጭምር ነው። አንዳንዴ እንደዚህ አይነት ነገሮች ይከሰታሉ። በተለይ ከከተማ ወጣ ሲባል አስጨናቂም ጭምር ነው። በጣም ብዙ ብር የሚያወጣ ትልቁ መሳሪያችን የኛ ደግሞ እንግዲህ ለጋዜጠኛ ትልቁ ጓደኛው ካሜራም ጭምር ነው እና ካሜራችን በእውነቱ እንደ አይን ብሌን ነው እንሳሳለን።
ተርፋለች።
እንኳን ተረፈልን። ኢቢኤስ እጅ ከምን ምን አለሽ አንቺስ?
ሀኒዬ፣ እኔ እንኳን አጋጣሚ ነው የመጣሽው፣ ግን እሱ የወዳለው ሀገር እኔም አሰብኩኝ እሱ ሲያወራ እና የዛን ጊዜ አስታውሳለሁ የአድዋ ሰሞን ነበረ ባለፈው አመት እና የአድዋ ፕሮግራም ልንሰራ ነበር እሱ ወዳለሽ አካባቢ ሄድ ነው እና የቀረጻው ቀን አንድ event ነበረ የምንቀርጸው እና ያ event early ጠዋት ላይ ተጀመረ እና እኔ room ኤ ነበርኩኝ። እየደወሉልኝ ነው እነንሽ ነቃላብም እነሱ ready ሆነዋል። ያው የሴት ጣጣ ደግሞ ታውቂዋለሽ፣ ጸጉርሽ እዛ ደግሞ makeup artist ሽም አብሮሽ አይሄድም፣ ራስሽ ነሽ ራስሽን የምታስተካኪው እና ትንሽ ያቺ ነገር ሰዓት ወሰደችብኝና የተወሰነ ደቂቃ late ሆንኩኝ። ፕሮግራሙ almost ተጀመረ። ልብሴን ለብሻለሁ፣ ጸጉሬን አስተካክያለሁ፣ ሊፕስቲኬን ተቀብቻለሁ። በቃ ሽር ጉዴን ጨርሼ ከዛ room ውስጥ የነበረ በጣም ያስቅ ትልቅ የጫማ ነው የነበረው slipper፣ እሱን አድርጌ ነው ወደዚህ ወደዛ ስል የነበረው እና ኤርገንዶ፣ ለዛውም ኤርገንዶ ቢልሽ ምን ያክላል?
ኤርገንዶ ማለት ነው።
እና እንደዛ ዘንጠሽ ከነ ኤርገንዶሽ።
እግሬ ግማሽ ላይ ነው ያለው እና ረስቼዋለሁ እውነት ለመናገር።
ትችያለሽ?
ከዛ በኋላ room ኤን ቆልፌ ምናምን ወጣው። የእውነት ነው የምነግርሽ፣ ግማሽ መንገድ ከሄድኩ በኋላ ነው slipper እንዳደረኩ notice ያደረኩት። የኔ ሀሳብ እዛ ቀረጻው ጋር መድረስ ነው እና ከነ slipper ኤ ዘንጬ በዛ የሚያክል slipper ልቀረጽ ነበር እልሻለሁ። አሁን
እንዴት ያምር ነበር ሳልኩት።
አዋይ እንደዚህ በጣም የሚያስቁ አጋጣሚዎች ይገጥማሉ።
ያው አሁን ድንገት ስለጠየቅሽ ነው ሀኒ። ምናልባት እሱም ቃላ የካሜራ ልንሰረቅ የነበረበት አጋጣሚ ተመሳሳይ ሀገር ላይ ነው። ይሄኛውም አጋጣሚ ከእሱ ጋር የተያያዘ ቀን ስለነበረ እሱን አስታወስኩኝ እንጂ እናውራቸው ካልን በዚህ ስራ ውስጥ መቼስ አንቺም የበለጠ ታውቂዋለሽ። አጋጣሚዎች አያልቁም አይደለ? እያንዳንዱ ቀን ላይ የተለያየ አጋጣሚ ይኖራል እና ያስቀኛል እሱን ቀን ሳስበው እዛ ደርሼስ ቢሆን ያው ህዝብ በፊት ብዬ።
ያው ይሳቅብሻል፣ ደስ ይላል። ከዛ አንቺን fun አድርጎ ማለፍ ነው።
አይደለ?
ግን ደስ የሚለው ኤርገንዶ ሆኖ ተለቅ ሲል እኮ ልክ ዋና እንደምትዋኝ አድርገሽ እየተንሳፈፍሽ መሄድ ነው።
በዛ ድንጋይ እየመታሽ ነው የምትሄጂው።
ለማንኛውም ቅዳሜ የኔ ቅዳሜ ላይ ነን የምንገኘው። ቅዳሜን ደግሞ ለማሳመር እኔም ከፌቨን እና ከቃላብ ጋር ነው ያለሁትኝ። ግን የፕሮግራሙ
የፕሮግራሙ አካል ሆንሽ
አይ አይደለሁም። የዋልታን ገበናዎች እንዲሁም ደግሞ ጓዳችንን ወደ ተመልካቾች እያደረስኩ ቆይታ እያደረኩ ነው የሚገኘው። ስለረበሽኳችሁ እጅግ አድርጌ ነው የማመሰግነው። ረብሻችሁ እንኳን ላሳያችሁኝ ባህሪም እንዲሁም እናንተ ቀጥሉ፣ እኔ ልውጣ።
ውጭ ላይ ወደ ስራ።
Thank you ሀኒ። ወደኋላ መለስ አደረገችን አይደለ?
እናመሰግናለን። ሀኒ። አዎ፣ በጣም ጥሩ ጊዜ ነበረ።
አዎ፣ መለስ
አንዳንድ ነገሮች ካለፉ በኋላ የሚፈጥሩብሽ ነገሮች አሉ።
ትክክል። አዎ፣ መለስ ብለህ ብዙ በእርግጥ አሁን ድንገት ስለተጠየቅን ነው እንጂ የሚያስቁ፣ የሚያዝናኑ፣ የሚያሳዝኑም ጭምር ነገሮች ይኖራሉ በስራው መሀል እና መለሰችን ወደ ኧረ ወደ እኔ ቅዳሜያችን እንመለስ በቃ።
ትክክል፣ ድንገት ስለሆነ ነው። አሁን ወደ ተመልካቾቻችን እንመለስ።
ጭንቅ ጥበብ እያልኩልህ ባንተ ፍቅር ሆዴ ተያዝኩልህ፣ አመል ይመስልሃል እንዳትረሳኝ እንዳትረሳኝ ውድ አደራህን ድድድድድድን። ጭንቅ ጥበብ እያልኩልህ። እሺ እንግዲህ ያው በስራዎቼ በጣም ብዙ ገጠመኞች ይገጥሙኛል። ግን መጥፎ አጋጣሚም ቢሆን ግን ይሄም ትልቅ ገጠመኝ ነው። ለ live ልገባ ለእሁድ ሰበዝ ፕሮግራም እየመጣሁ ነበር እና ከአባዶ ነበረ የምመጣው እና ርቀት አለው ነገር፣ ኃይለኛ ዝናብ እየዘነበ ነው። ሰዓት ሄዷል። በጣም ቶሎ መሄድ ስለነበረብን ግን እየፈጠነም አልነበረም። ግን በምን ሁኔታ እንደሆነ አላስታውስም። ግን ስልኬን እየጎረጎርኩ ነበረ። ራሴን ያገኘሁት በቃ መኪናዎቹ ተጋጭተው ምናምን፣ ግን እግዚአብሔር በቀላሉ አልፎኝ ምንም ሾፌሩም እኔም ምንም ሳንሆን live ን ግን እንግዲህ አለበል ቀጥሎታል ማለት ነው። እኔ ተደናግጬ ስለነበረ ተመልሼ መግባት አልቻልኩም።
እንዳትረሳኝ ውድ አደራህን ድድድድድድን።
እሰይ! ኧረ ሀሳቤን ልጨርስበት እዚህ ጋር ምንድን ነው? እንግዲህ ያው የመዝናኛ ፕሮግራም ሲሰራ እንደዚህ ነው። ከካሜራ ጀርባ ብዙ ጊዜ ተመልካቾቻችን ያው አየር ላይ የምትመለከቱት ጥንቅቅ ያለውን ፕሮግራም ነው አይደል? ግን ከጀርባ ደግሞ እንደዚህ ዘና ፈታ እያለን ነው ለእናንተ ለተመልካቾቻችን ፕሮግራሞቻችንን ለማድረስ ጥረት የምናደርገው። እስከ ዳር በነገራችን ላይ ቆንጆ ሸጋ ድምፅ አላት። በነጠላ ዜማ እመጣለሁ ካለችን ግን ብዙ ነጠላ ዓመታት አለፉ። ለማንኛውም እንጠብቃለን። ግን ለስራ ስንወጣ ብዙ ገጠመኞች አሉን ብዬ አስባለሁ። ገጠመኝ ካላቸው ጋዜጠኞች መካከል አንዱ ነኝ። ልቀጥል። ገጠመኝ በተለይ ከዓመታት በፊት ነው። የአሸንዳ በዓል እንደሚታወቀው በሰሜኑ የሀገራችን ክፍል በድምቀት ነው የሚከበረው። የተለያየ ስያሜ የተሰጡት ማለት ነው። እንደ አጋጣሚ ሆኖ መቀሌ ነበርን ከዓመታት በፊት ይህንን የአሸንዳ በዓል ለማክበር ቀጥታ ስርጭት ላይ ነን። ያው ቀጥታ ስርጭት እንደሚታወቀው ብዙ ፈታኝ ሁነቶችን አልፎ ነው ለተመልካቾች የሚደርሰውና በዛ አጋጣሚ ምን ተከሰተ ብላችሁ መጠየቃችሁ አይቀርም። ልክ የአሸንዳ በዓል በጣም ደማቅ ነው። ስቴዲየሙ ሙሉ ነው፣ ድምቅ ያለ ነው። መሀል ላይ ዝናብ ይዘንባል። በጣም ከባድ የሚባል ዝናብ እና ያ ዝናብ ደግሞ የተወሰነ የመብረቅ ድምፅም የመቀላቀል ሁኔታዎች ነበሩና ዝናቡ ካሁን አሁን ያባራል አያባራም የሚለው የብዙዎች ጥያቄዎች ሆነው ግን አብዛኛው ሰው ከደስታ ስሜቱ ሳይወጣ በዓሉን እያከበረ ሙዚቃውም ከመድረክ ሞቅ ደመቅ ብሎ ነው ሲደርስ የነበረውና በመሀል ግን ያልተጠበቀ ድምፅ ነው የመጣው። ይሄ መብረቅ ለረዥም ደቂቃዎች፣ ለሰከንዶች ማለት ነው፣ በጣም የሚያስገመግም ድምፁን ሲያሰማ በመሀል ደግሞ ማይክ ይዘን ነበር፣ አየር ላይ ነበርን እኔና ባልደረባዬ ልክ ለተመልካቾች መረጃ እያደረስን ቃለመጠይቅ እያደረግን ነው። መብረቁ ለረዥም ሰከንዶች በጣም እያስገመገመ ነው ድምፁን የሚያሰማው። ቪዲዮን ትመለከቱታላችሁ እና ማይኩ ነዘረን እጃችንን፣ ያው መብረቅ የኤሌክትሪክ ንዝረትም ጭምር ስላለው ማለት ነው። ያለንበትን እስክንረሳ ድረስ፣ ቀጥታ ስርጭት ላይ መሆናችንን እስክንረሳ ድረስ ሀሳባችንን ሁሉ ረስተን ምንድን ነው ሰማይ ላይ ያለው ብለን ሰማዩ ላይ ፍለጋ ስናማትር ነበርና ያንን ጊዜ መቼም አልረሳውም።
አሜን። እንኳን አብሮ አደረሰን።
አሸንዳ እንዴት ነው በዓሉ?
ከዛም በኋላ እንደውም በቴሌቪዥን ሲመለከቱ የነበሩ ወዳጆቻችን ምን ተፈጠረ ብለው ስልክ እስከ መደወል ድረስ፣ የተፈጠረው ምንድን ነው ብለው ጥያቄ እስኪያነሱ ድረስ ነበርና ያንን ጊዜ በፍጹም አልረሳውም። ቀጥታ ስርጭት ላይ መሆኔን ረስቼ ሰማይ ላይ ምንድን ነው የተፈጠረው የሚለውን ፍለጋ ላይ የነበርኩበት ጊዜ ከብዙ ገጠመኞቼ ውስጥ አንዱ ነው። በጣም የማልረሳው ስለሆነ ነው ማንሳት የፈለግኩት። እንኳን አደረሳችሁ። አመሰግናለሁ።
እንግዲህ host ኦቻችን ወደ እናንተ ፕሮግራሞቻቸውን ከማቅረባቸውን ባሻገር እንግዲህ ከመድረክ በስተጀርባ እንዲህ እየተዝናኑ ፈታ እያሉ እየጨፈሩም ጭምር ነው ዝግጅቱን የሚያቀርቡት። ገጠመኞቻቸውን አካፈሉን። አሁን ደግሞ ሌሎችን ክፍሎች አስቃኛችኋለሁ። መልካም ቆይታ። ማንበብ ሙሉ ሰው ያደርጋል። ለዚህም ነው ዓለምን የመሩ እንዲሁም ደግሞ ለዓለም ውለታን የዋሉ ሰዎች ከመጽሐፍት ጋር ያላቸው ቁርኝነት ከፍተኛ እንደሆነ ይጠቀሳል። ለጋዜጠኛ ማንበብ ሕይወቱ፣ ኑሮ እንዲሁም እንጀራውም ጭምር ነው። ጋዜጠኛ ካላነበበ ጋዜጠኛ መባሉ ምንም ጥቅም የለውም። ስለዚህ ጋዜጠኞች በሙሉ የማንበብ ግዴታ አለባቸው። መጽሐፍትን ደግሞ አሁን እንቃኛለን። እንግዲህ መጽሐፍት የአእምሮ ምግቦች ናቸው። በተለያየ እድሜ ክልል ሊነበቡ የሚችሉ መጽሐፍቶችን በሙሉ በሰራተኛው እንዲሁም ደግሞ በእናንተ በውድ ተመልካቾቻችን መጽሐፍ የማሰባሰብ ስራው ላይ ነው የምንገኘው። መጽሐፍ አለኝ ማስረከብ እፈልጋለሁ የምትሉ በሙሉ ደግሞ ጠመንጃ ያዝ ቢሯችን መጥታችሁ ማስረከብ ትችላላችሁ። ከዛም ባሻገር ደግሞ ማስረከብ በምትፈልጉበት ቦታ መተን የምንረከባችሁ ነው የሚሆነው። መጽሐፍት ሀገርን ይገነባሉና ኑ አብረን በጋራ ሀገርን እንገንባ።
ጤና ይስጥልን ሃን፣ አሁን ያለሽው እንኳን ደህና መጣሽ። አሁን የምትገኝበት ቦታ የገበያ ልማት ዘርፍ ያለበት አካባቢ ወይንም እዛ አካባቢ በሚገኘው ቢሮ ላይ ነው ያለነው። እንኳን ደህና መጣሽ። ዋልታ ሚዲያና ኮሚኒኬሽን ኮርፖሬት እጅግ ሰፊ እና በጣም ብዙ ልምድ ያለው corporate ነው። በሚዲያና ኮሚኒኬሽን ዘርፍ recently ብዙ አገልግሎቶችን ይሰጣል። ከሚታወቅባቸውና እጅግ ተጽዕኖ ከፈጠረባቸው የሚዲያ ስራዎች መካከል አንደኛው የዘጋቢ ፊልም ነው። በዘጋቢ ፊልም፣ በቴሌቪዥን ፕሮግራም፣ ሳምንታዊ የቴሌቪዥን ፕሮግራሞችን ጨምሮ የአጭር ጊዜና የረጅም ጊዜ ፕሮግራሞችን በማዘጋጀት ዋልታ ከተለያዩ ደንበኞች ጋር እየሰራ ይገኛል። ከዚህም በተጨማሪ ኢትዮጵያን promote ያደረጉ፣ ያስተዋወቁ የአዳዲስ የፕሮጀክቶችን ጨምሮ የኢትዮጵያን መጻኢ እድል የሚያሳዩ፣ ተደራሽነቷን የሚያሳዩ የተለያዩ ፕሮጀክቶችን፣ የሚዲያ ፕሮጀክቶችን ቀርጾ እየሰራ ያለ ተቋም ነው። ዋልታ በአሁኑ ሰዓት ላይ ከሚሰራቸው ትልልቅ ስራዎች መካከል አንደኛው በአገር አቀፍ ደረጃ ማህበራዊ ለውጥ እንዲመጣ በማድረግ ዘላቂ ለውጥ ለማረጋገጥ በሚደረገው ጥረት ውስጥ የራሱን ሚና እያበረከተ ያለ ተቋም ነው። ይህንንም contribution ወይንም ሚና ሲያበረክት ከተለያዩ ደንበኞች ጋር ወይንም ተቋማት ጋር በመተባበር ነው። እነዚህም ተቋማት የመንግስታዊ ድርጅቶች፣ መንግስታዊ ያልሆኑ ድርጅቶችና የግል ተቋማት ናቸው። ከነዚህ ተቋማት ጋር በመተባበር ሰፊ ስራዎችን እየሰራ ይገኛል። ከነዚህ ተባባሪ እና በቋሚነት በትብብር ከሚሰራባቸው ሚዲያዎች በተቋማት በተጨማሪ በራሱ የተለያዩ format ኦችን በመቅረጽ እጅግ ደንበኞችንም ጭምር ተመልካቾችንም ጭምር surprise የሚያደርጉ ፕሮግራሞች በቅርቡ የሚለቀቁ ይሆናሉ። ከነዚህ ፕሮግራሞች በተጨማሪ ደግሞ recently ያሉትን ፕሮግራሞችም ጨምሮ ሌሎች ተወዳጅ ፕሮግራሞችን ቀርጾ አየር ላይ የሚያውል ይሆናል። አብራችሁን እንድትሰሩ እና በትብብር ለአንድ ዓላማ ኢትዮጵያን እንድናገለግል ለዚህም ደግሞ ዋልታ ዝግጁ መሆኑን እናሳውቃለን። በዘጋቢ ፊልም አብረናችሁ ለመስራት ዝግጁ ነን። በተለያዩ promotional clip ኦች አብረናችሁ ለመስራት ዝግጁ ነን። በቴሌቪዥን ፕሮግራም በአጫጭርና በረጅም ጊዜ የሳምንታዊ ፕሮግራሞችም ሆኑ ሌሎች ፕሮግራሞች አብረናችሁ ለመስራት ዝግጁ ነን። ከዚህም በተጨማሪ ዋልታ እጅግ በጣም ተጽዕኖ ከፈጠረባቸው የአገልግሎት ዘርፎች መካከል አንደኛው የሕዝብ አስተያየት ጥናት ነው። ዋልታ የራሱ የሆነ የጥናት ማዕከል አለው። እጅግ senior researcher ኦች ያሉበት፣ consultant ኦች ያሉበት በዚህ ደረጃ የተዋቀረ የጥናት ማዕከል አለን። ከ230 በላይ አገር አቀፍ ጥናቶችን መስራት የቻለና በዚህም ደንበኞቹን ማርካት የቻለ corporate ነው ዋልታ። ከዚህም በተጨማሪ የተለያዩ አጫጭር ከ30 እስከ 60 ሰከንድ ርዝማኔ ያላቸውንና እጅግ ተጽዕኖ ፈጣሪ የሆኑ production ኦችን በማዘጋጀት በተደጋጋሚ አየር ላይ በመዋል ጭምር ከደንበኞቹ ጋር እየሰራ ያለ ተቋም ነው። ሌሎችም በፓናል ውይይት የቀጥታ ስርጭት አገልግሎትን እንዲሁም ደግሞ በበዓላት ጊዜ የተለያዩ ተባባሪ አዘጋጆች ጋርና የክልል እንዲሁም የፌዴራል ተቋማት ጋር በመተባበር፣ ከተለያዩ የግል ድርጅቶች ጋር በመተባበር ሰፊ ስራዎችን እየሰራ ያለ የሚዲያ ተቋም ነው። በቀጥታ ስርጭት ዘርፍ ላይ የተለያዩ ልምዶችን አካብቷል። የዩኒቨርሲቲዎች የተማሪዎች ምርቃት ጨምሮ even አንዳንድ ጊዜም እግር ኳሶችን ጭምር live በማስተላለፍ አብሮ እየሰራ ይገኛል። በቀጥታ ስርጭትም ከየትኛውም የኢትዮጵያ ቦታ ተደራሽ የሆኑ ስራዎችን መስራት ችሏል። ያለምንም መቆራረጥ ያለምንም እንከን ተደራሽ ማድረግ የቻለ ተቋም ነው። በተለያየ የፖሊሲ አጀንዳዎች ላይ፣ በተለያየ ሀገራዊ ጉዳዮች ላይ፣ ወቅታዊ ጉዳዮች ላይ ጨምሮ የፓናል ውይይቶችን በማዘጋጀት stakeholder ኦች፣ policy think tank ኦች እና ሌሎች በጉዳዩ ላይ የሚመለከታቸውን አካላት አጀንዳ መርጦ በማወያየት ጭምር ሰፊ ስራዎችን እየሰራ ያለ የሚዲያ ተቋም ነው። ኑ አብራችሁን ስሩ ስንል በጋራ አገር እንለውጥ የሚለውን ታሳቢ በማድረግ መሆኑን እያሳወቅን አብረናችሁ ሁል ጊዜ ለመስራት ዝግጁ ነን። እናንተም አብራችሁን እንድትሰሩ ጥሪ እናስተላልፋለን። ሁሌም ከጎናችሁ ነን። ከጎናችን ሁኑ። በዋልታ ቴሌቪዥን ተገልገሉ፣ በዋልታ ኤፍኤም ተገልገሉ። ኑ አብራችሁን ስሩ። አብረናችሁ ለመስራት ሁሌም ዝግጁ ነን። እናመሰግናለን።
ቤታችንን ስለጎበኛችሁ እንዲሁም የዋልታ ሚዲያና ኮሚኒኬሽን ቤተሰብ ስለሆናችሁ እጅግ አድርገን እናመሰግናለን። እኔ ሀኒ አበበ ነኝ። ሰላም ሆኖልኝ።